አለማርና አለቅቤ አላውቅም። አምስት አርደ ደረች እሷ። ሲያስታምመኝ ሲሻለኝ ጠፍቼ እሄዳለሁ ቤቴ። በዛይት የኃይለ ሥላሴን ቤተ መንግስት ሰራነ። እኔ በ60 ሳንቲም፣ ባለቤቴ በ90 ሳንቲም።
ማን ልበል እርስዎን ራስዎትን ያስተዋውቁልን።
ስራነሽ ታደለይ ነበር አሉ እናቴ ያወጣይልኝ። አሁን የ6 ወር ሊጥላኝ ስትሞት አባቴ የሰራሽ ያውቃል ብሎ የእሱን ጡት የእሱን ደረት እየጋጥኩ ይህንን የኔን ጡት አሁን ነበር የእሱ ደረቱን ዝም ብዬ ባዶውን የምግጠው፣ ሰውነቱ እየተሳበ እየተሸመቀቀ መጥቶ የጡት ያህል አበጠ ደረቱ።
6 ወር እያሉ ነው እናትዎት ያረፈችው?
አዎ፣ የ6 ወር ሊጥለኝ ሞተኝ። ትንሽ አልተወይልኝ፣ ትልቅ አልተወይልኝ፣ እኔን አላሳደገኝ፣ ጠጥለኝ ሞተኝ። እንግዲህ ይህንን እድሜ ለእኔ አሸክማ።
ስለዚህ ስምዎትን የሰራሽ ያውቅ
የሰራሽ ያውቃል አለኝ። እዚያ ሌሎች ተከትለው ስራነሽ ስራነሽ ሆነ። ከዚያ ወዲያ ስሜ አባቴ ግን የሰራሽ ያውቃል እንዳለኝ ነው የሞተ። ሌላው ስራነሽ ብሎ ወጣልኝ። እንግዲህ እስከ 4 ዓመት ያቺ አያቴ ያሳደገች። 4 ዓመት በኋላ ያቺ በጋቢዋ አዝላ አስገዳጅ ሁኖ ፈረንጅና ኃይለ ሥላሴ ሲጣሉ አስገዳጅ ይባል ነበር።
አስገዳጅ ነው የሚባለው ነጩ።
አዎ። አዛ ይዛኝ ሄደ እሷ አሳድጋ አምስት አርዳ ዳረች እሷ። አባቴ እንደገና የሰው አባት እንዲህ አድርጎ ሲድራት ብሎ ደግሞ እንደገና አባቴ በቅበላ ያች አምስት አርዳ ድራኝ። በፋሲካ ደግሞ አባቴ ሁለት አርዶ ደግሞ ዳረኝ።
ድጋሚ ማለት ነው።
ድጋሚ ተባለቤቴ ሁለት፣ ዘጠኝ።
ዘጠኝ ልጅ ወለዱ።
ዘጠኝ ቁም ታረደ።
አጠቃላይ ዘጠኝ ከብት።
አዎ፣ ፍየሉ ሀበጉ ጋርማ ወደ 15 ነው የሚቆጠር።
አግብተው ነው ወደዚህ የመጡት ከጋብቻው በኋላ?
አግብቼ ሁለት ወልደን አገሩ ጎለዬ የሚባል ተከዜ ዳር ንዳዳም ነው። ንዳድ ተጠናወተኝ። አባቴ በቃሬዛ ይዞ ይመጣና የዛን ጊዜ መኪና ታክሲ የለ። በቃሬዛ እየያዘ ዱር ገብቶ ያስታምመኛል። ሲያስታምመኝ ሲሻለኝ ጠፍቼ እሄዳለሁ ቤቴ። አለማርና አለቅቤ አላውቅም። አስተዳደጌ ያ ስለሆነ ውሃ እጄ እንደው እንጂ ጉሮሮ አይነካም።
ምንድን ነው የሚጠጡት?
ማር ማር እየተበጠበጠ ኑግ ጨብጦ ኑጉ ተወግጦ በማር ይጨበጣል። ያን ነው የምበላ እንጂ እንጀራ አልበላም። ያን እየገጠገጥኩ በቃ ዳጉሳ ሲገኘውም አገሩ የነጭ ጤፍ ነው የሚያበቅል እንጂ እስከዚህ ዳጉሳ ምናምን አያበቅልም። ጥቁር ጤፍ ተፈልጋ ያቺ በማርና በኑጊቱ ተጨብጣ ያች እንጂ እንጀራ አልበላም። አሁን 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 እነሱ አልቀው ትዳር ጎጆ ይዤ ቤቴም የተሳካለት ነበረ። ባለቤቴ ጎበዝ ነበር። ሌት ተቀን ሰርቶ የማይጠቅመው ማሩ ራሱ ይህን ያህል ቤት ነው የነበረ ንቡ።
ንብ ነበረው።
ንብ ነበረ። ሊቆረጥ ሲል ዘመዱ ሁላ ተጠርቶ ነው የሚቆረጥ ማሩ። በዚያ ንዳድ የተነሳ ትሞትብኛለች እንግዲህ እሷን አድናለሁ እያልኩ እነዚህ ትንሾቹ ደግሞ ሊሞቱብኝ ነው። ያን ሀገር ካለቀቅሽ እርጉም ሁኝ ብሎ ረገመኝ።
መልቀቅ አለብዎት ያንን ቦታ ብለው።
አልቀናኝም ያለ ያንተ እርግማን ነው ብዬ ወደ ፈትቼ ጎንደር፣ ተጎንደር ባህር ዳር ገባሁ። ያው እንግዲህ ከዚያው ሁላ ዘመናዊነት እንጨት ለቅሜ ኖርኩ።
ከዛ እዚህ ሲመጡ እንደገና ነው ህይወት የተጀመረው። እንደገና ነው ህይወት የጀመሩት እዚህ።
አዎ፣ እንደገና እዚህ በዘይት የኃይለ ሥላሴን ቤተ መንግስት ሰራነ።
እኔ በ60 ሳንቲም ባለቤቴ በ90 ሳንቲም ሰራነ። 80 ከብት አርደን አስመርቀን እሳቸው መጥተው ለድሃው ስንት ጣቃ እየሰጡ ስንት ብር እየሰጡ ጣቃ ለማይደርሰው ብር ይሰጡታል። እንዲሁ ዝም ብለው ዲያርጉ ጣል ነው የሚያደርጉት እንደታሰረ በሁለት ሳምንት
በሁለት ሳምንት በሁለት ሳምንት ደሞዝ ይመጣል።
ከፍላል። በ5 ብር ከ25 ኪሎ ጤፍ፣ በ10 ብር 50 ኪሎ ጤፍ።
10 ብር?
በ10 ብር 50 ኪሎ ጤፍ ነበር ቀበሌ 4 ላይ የምንገዛ። ገዝተን አባይን አቋርጬ ተሸክሜ ከ25 ኪሎ ጤፍ የወርቅ ልሜን አባይን ዛሬ እግር በር በታቦት በሆነችው ላይ በዚያ ነበር ተሻግሬ መሄድ፣ መኪና አልጠብቅም አልኩ። ቀበሌ 1 ላይ ዛሬ አቡነ ሀራ አሉ አይደለም?
አዎ፣ የአቡነ ሀራ አሁን የተሰራበት።
ከዚያ ወደዚያ የትሁኔ ወፍጮ የሚባል ነበረ።
የሴቷ ወፍጮ።
የሴቷ ወፍጮ። ከዚያ እኩል ነበር ገበያው፣ አንደኛው ገበያ። ኋላ ተጠቅሎ ወረደ ቀበሌ 4።
ቀበሌ 4 ሆነ ሙሉ።
መጀመሪያ ሀዚያ ትሁኔ ወፍጮ ቀበሌ 1 ላይ ነበረ የነበረው ወፍጮ። ገበያውም ሁሉ ነገሩም እዚያ ነው የነበረ። ከብቱን ሁላ እርባታ ወተት እየሸጥን አትክልቱን ያን ሁላ አትክልት ዛሬ ነቅሏል አለ። አይ እንዴት አድርገን አስለምደን እንዴ ከወንዙ የደካ እስከ ቤተ መንግስቱ ድረስ ተክለነው ነበር።
አትክልት ተተክሎ ነበር በደንብ። አለ በደንብ ነው ያለው።
ሎሚው፣ ፓፓየው፣ ፈረንጁ ዱባ ምን እንዲሁ ምን የሌለ አትክልት ነበር። ዱር ሆኖ ነበር። እንዲያው ከዚህ ወንዙ ዳር የደካ በዘይትን ዘልቆ ቤተ መንግስቱ ድረስ አትክልት ነው የነበር። ከዚያ ስራ ሲያልቅብን ነው የተበታተነ።
ስራ ሲያልቅ ተበተነ። ከዛ በኋላ ምንድን ነበር የሚሰሩት?
ከዚያ ወዲያ መጣሁ። ጤና እምቢ አለኝ። ከዚያው ሳለሁ ነው ጤና እምቢ አለኝ። አሁን አባቴ መጥቶ ወሰደኝ ሀገሬ።
ተመልሰው
ይህችን ከዚህ የወለድኳትን ከዚያ ሀገሬ ሄጄ ነው ያሳደግኳት። ወስጄ አሳድጌ በ11 አመቷ ትምህርት ቤት አስገባኋት። ትምህርት ቤት ገብታ አባትሽ ባህር ዳር ነው ብለሽኛል፣ ትወስጂኝ እንደው ውሰጂኝ፣ አልወሰድሽኝ የራስሽ ጉዳይ አለኝ። ጠፍታኝ መጣች። ጠፍታኝ ስትመጣ ቤቱን አልዘጋው ምን አላልኩ። እንዲሁ በመንገድ የምደርስባት መስሎኝ ተነስቼ ጨርቅ አላነሳው፣ ቤት አልዘጋው፣ እቃ አላነሳው። እንዲሁ በርሬ ሩጬ ማስቀራት መስሎ ተነስቼ ሄድኩ። ብል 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 አልደርስባት አልኩ። እብናት ስንደርስ ስትሳፈር ደረስኩ። ስትሳፈር አልኩ እዚያ ላይ ስለ ረምኒቱ እብድ መጣይብን ብለውስ መኪናውን እንዲያው ገስግሰው አስነስተውስ ጭልጥ ይዘዋት። ከዚህ ወዲያ ሲጨንቀኝ በግድ ባካችሁ እንዲሁ ስለ መድኃኒዓለም ባካችሁ ሀገሬን ስገባ መልስላችኋለሁ እያልኩ ለምኜ በሌላ መኪና ተሳፍሬ መጣሁ።
እሷን ተከትለው መጡ።
አዎ እሷን ተከትዬ መጣሁ። እሷም አራተኛ ክፍል እንደሆነ ጣጥላኝ ዳንግላ አስተማሪ ቀለባ ብላ ዳንግላ መጣኝ። ሄደይ ጥላኝ አንድ ቤት ሰጥቼ እዚያው ጋጃ መስክ ላይ አምስት ቤት የሰራሁትን ያው እሷ አንድ ቤት ሰጥቼ ዳርኳት። ባልዳርኳት እና ሙሉ ልብስ አልብሶ ያን ሰውዬ እንደው ብታየው እንዳንተ የቅል አበባ የመሰለ ነው። እንደው ቁጭ አድርገው ውስጥ አጥለው አስተማሪ ቅለባ ብላ ዳንግላ ልክ በ9 ዓመቷ መጣይ። ፈልጌ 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 ወረታ አዲስ ዘመን ድረስ ከድኩ።
እሷን ፍለጋ።
በዚህ ዳንግላ፣ አዎ በዚህ ዳንግላ ውሃ ውሃ ቀዩናን ገበያኛውን እንዲሁ እንደሷ ቀይ ሆኖ ያየሁት ሰው እሷን ይመስለኛል። ቦጀጅ ብዬ ቦጀጅ ብዬ እንደው እንደ ቀውሽ ጅሊቱ አይደል እየተባልኩ
ልጅዎትን ፍለጋ?
እሱ አዎ ፈልጌ ፈልጌ ስጠቃ በ9 ዓመቷ ራሷ መጣኝ።
በ9 ዓመቷ ነው የተገኘችው።
መጣይልኝ ብዬ በጣም ደስታ ሆነ። እስላሙ የቀበሌ 15 አይቀር የቀበሌ 7 አይቀር በጥሩ ሁኔታ ተቀበለልኝ በእልልታ በዘፈን።
መጣች ተብሎ ተደግሶ።
አዎ ደግሞ ቤት ላስመርቅ ከሳር ቤት ወደ ቆርቆሮ 60 ዚንጎ ቆርቆሮ ቤት ሰርቼ ላስመርቅ ተደግሷል። ደግሞ ቤቴ አለም ሆነ። ሳምንት ተዘፈነ፣ ሳምንት ተዘፈነ። አባቷ ሙቶ ነበር። አረዳናት። በመጣይ በሳምንቷ አባቷን መሞት አስረዳናት። እንደገና የእሷ በላዎች የኖቹ ይሄ ወታደርነት የሄደው እህቷም።
ስንት ወለዱ ከእርስዎ አጠቃላይ?
አረ አጠቃላይ 9 ወለድኳ። 9 አይደለም እና አራቶች ናቸው ለአካለ መጠን የደረሱ እንጂ የተበቀረው እኮ ተሆዴ ነው የሚጠፋ።
አረ
ተሆዴ መጥፋት በ9 ወሩ ይወለድና መጥፋት፣ በ8 ወሩ ይወለድና መጥፋት፣ በ7 ወሩ ይወለድና መጥፋት። ምንም አራቶች ብቻ ናቸው ለአካለ መጠን የበቁ እንጂ የተበቀረው።
ውትድርና ሄደዋል ነው ያሉኝ ወንዶቹ። ውትድርና ሄደው ነበር።
ዋው ሁለቱ ውትድርና አባትየው የኤርትራ ዘምቶ ሶስት ተዝጌ መጀመሪያ አብራራው የምትባል መታ ነበር። አብራራው ይዞ መጣ። ቀጥሎ ጓንዴ፣ በሶስተኛው በልጅግ ይዞ መጣ። በልጅግ እንደ ይዞ እንደመጣ እዚያው ሀገሩ ላይ ሲደርስ ወታደርና ወታደር ሲቃጭ ተው ጎበዝ ተው እንጂ ለምንድን ነው ብሎ ያደሩበትን ቤት ሊወርሱ ሲሉ ተው እንጂ ቆሞ ሲያበላና ድሮ አሁን እሱን ብንወርስ ለእኛስ ጥሩ ነው ተው እንጂ ብሎ ሲገለግል ምን አባህኛ እንግደል እያልና አንተ ታቀራምጣለህ ብለውስ ረጅም ነው ያየው እንደሆነ ይችን እንትን ያነሳታል። ገደሉት።
ከጦርነት ከተመለሰ በኋላ?
አዎ ተመልሶ በአራተኛው ነው የገደሉት። በደርግ ነው። የልቅሶ ዓለም የልቅሶ ዓለም የልቅሶ ዓለም ነው ያየነ። ውየ ጥይቱ ውየ ልቅሶ የፍከራው ሌላ ነበር። የዛን ጊዜ እነዚህ ትናንሾች ልጆች ገና ኑ ጠበንጃ ተሸከሙ ዙርናር ተሸከሙ እየተባሉ አልጠኑም ነበር። አሁን እንደው በአመት ውስጥ እየጣሉት
ውትድርና ገቡ እነሱ።
ይችም አራት ወልዳ ልጆቿን ጥላ ሞተ። የእሷ ልጆች መጡ። እነዚህን ሲርባቸው ሲጨንቃቸው መጡብኝ። እንጨት እየለቀምኩ እንጨት ለቀማ አቢነጭ ሄድኩ።
እንጨት እየለቀሙ እየሸጡ ነበር የሚያሳድጓቸው።
አዎ አሳደግኳቸው። ሳደግኳቸው አንዲቱ ሴቲቱ የበህሯ ስምንተኛ ክፍል ሆና ቀጥሎ የተወለደው አምስተኛ ሆኖ የወንዱ ልጅ ለአንደኛው በግረኛ አድርገው ደንቆሮ አድርገውት ዶክተሮቹን ከስሽ ስርፋ ጠቦናል፣ ወንበር አናስተምርም የውጭ አሉ።
ትምህርት ቤት ላይ
የሙት ልጆች ደግሞ አላሳድግ ሲሆን እናንተ መንግስት በረዳኝ ኑሮ በቀር እኔ እንጨት ለቅሜ ላስተምራቸው ደግሞ የሙት ልጆች አላስተምር ብዬ ዶክተሮቹን ከሰስኩና እዚያ ተፈቀደልኝ። ያንንም አስገባሁት አንደኛ እነሱንም በነበሩበት አስተምሬ ዩኒቨርሲቲያን ሴቲቱም 12ቷን ጨርሳ እንደገና ዩኒቨርሲቲ ገባይ። 4 አመት ትምህርቷን ስጨርስ ሄድኩ ብትለኝም ስለዚህ ይቆጠር የአባቷ ወገን አዲስ አበባ ነው ታጥላይ ይሄስ አለ ወንዱስ አለ እዚህ ቀበሌ 7
አለ እዚህ ይኖራል።
እና ተስካሬን አውጥቼ ቁም ተስካርና ተረከበኝ ቤቱን እና ብዬ ብል ሽጭና ሀገርሽን ሂጂ እኔ ራሴን አልጥልም አለኝ። ያን ጊዜ ድግ አደረኩና እንደው ግንባሩ ላይ ልተክልበት ስል በስማም በይ እሟይ ብሎ እንደው ዋና ምርኩዜ እቅፍ አድርጎ ያዘና በስማም በይ ለራሱ ቀረበት። መሆንሽ ዛዴ ስታለሽ ትኖሪበታለሽ። እዚያ ወዲያም ሀሞት በኋላ የፈለገው ውሰደው ሀተሻለው ብሎ ያን አብሮት የመጣ ላይ ያባበለው እዚህ ቀበሌ 7 አለ ስላሴ አጠገብ
እዚህ ይኖራሉ
አለ። አሁን አንነጋገርም። ከዚያ ወዲህ እኔም ተስካሬን አወጣሁ፣ ሁሉም ተሸካከፍኩ።
የልጅዎትን?
ኧረ የራሴን።
አሃ፣ የቁም ተስካር።
አዎ፣ አዎ።
የቁም ተስካር። መቼ አወጡ?
ኧረ እንግዲህ ብዙ ጊዜ ነው ብዙ ጊዜ ነው።
አለ
ገዳም ልሄድ ነበር። ይበቃኛል፣ የእድሜ ባለጠጋ ነኝ ብዬ በ92 ዓመቴ ተስካሬን አወጣሁ። እንግዲህ ልክ ዛሬ 4 ዓመት ማለት ነው ቤቱን ያፈረሱት። የዛሬ 4 ዓመት ግንቦቱ የግንቦት አቦለት ነው የፈረሰ። እኔ መዘጋጃ ቤት እየተከራከርኩ ሀዚያ ስትሆን እሪ እያለ አታስፈርሰንም፣ ይህን ጊዜ ሀዚህ ሳለ እንሂድ ይሉና
እሶ ማዘጋጃ እያሉ
እኔ መዘጋጃ ቤት እያለሁ እነሱ ሄደው ግሪደራቸውን ይዘው አሁን የሆነ ቀበሌ የሚሰራ የሚያውቀኝ ሰውዬ ኑሯል። አይ ሴትዮ እኮ ብቸኛ አድርገው ገደሏት፣ በሌለይበት ደግሞ ዕቃ ሳታወጣ ብሎ ባጃጁን ወጣና ይችን ሴትዮ ይህ ነው ቤቴ እስታለች ድረስ ውሰዳት ብሎ ሳንቲም ከፍሎ ሰደደኝ። ሄጄ ሀቤቴ አፈካካሪ መኪና መንገድ ወደ አዴት የሚወስደው ከዚያ ላይ ስደርስ ግሪደሩ መጥቶ ሀቤቴ ላይ ጉች ሲል እንደው ወርጄ ደመ ነፍሴን ሄጄ እንደው ሀጭ ብዬ ለውሃ እየተጫረ ይሄ መንገዱ ተሰንጥቋል። እንደው እጄ በዚያ በገደሉ ልሙት ብዬ ነው እንግዲህ መችስ መጠለያ ቤቴን አይደለሁ ሽፍታ አይደለሁ ሰው አልገደልኩ። እንደገና ሰርቼ እንጨት ለቅሜ የሰራሁት ቤት መንግስት እንዴት ያፈርሰዋል? ነፍስ ገድዬ ነው ምን አርጌ ነው አልኩና ተወስ ባረገው እንዴ መረዳት ሲገባኝ እንደገና እኔን እቃ ውጭ ቤቱን ልናፈርሰው ነው እቃ ውጭና ቦታሽን ዕቃ ሲዥ ማለት ሲገባ እንዴት እንደ ነፍሰ ገዳይ እንዲያርገው ያፈርሱታል አልኩና 5 ደጃፍ ቤት 60 ዝንጎ ቆርቆሮ ቤት እንዲያርጎ መዘጋጃ ቤት ተፈረሰው ቤቴ ተፈረሰው። ያ ሰውዬ ወርጃ ሀጭ ብዬ እዚያ
ሲፈርስ ቤቱ ሲፈርስ ሲያዩ ማለት ነው።
እንጃ የልጆች ጊዜም እንዲያ ብዬ አልደነገጥኩ። አዚያ እንደገና ባለባጃጁ ምን አረኩት? ምን ነው? ምን አርጌ ነው? ምን አስቀይሜ ነው? ምን አስቀይሜዎት ነው ምናምን አለ። አላወቀም። እኔ አይቼዋለሁ ሲሰቀል ግሪደሩ ቤቴ ላይ ሲወጣ አይቼው ነው። ኋላ ብቻና ብቻዬን አንስቶ ምን አረኩት? ምን አረኩት አለኝ። የምታየው እሱ የኔ ቤት ነው ግሪደር የተሰቀለበት አልኩት። ዛዴ ይተውት ይሰራው የለ ይሰራዋል ይሰራዋል አለና እኔን አባበለና እንደገና እምቢ ብዬ ወርድ እያልኩ ሄድኩና የኔ ቤት በግሪደር ይፍረስ አንድ ማገር አዙረህልኛል። አቢነጭ ድረስ እንጨት እየተሸከምኩ እኮ የሰራሁት እቃ እንኳን አውጪ አልባልም ብዬዋለሁ። ምን እቃ ሊኖርሽ አለኝ። ጎዳኒስት ጎዳኒስት እኮ ነህ አንተ። የድሃ ቤት እያፈረስክ የድሃ ቤት የድሃ መሬት እየሸጥክ ነው የምትበላ። እኔ ስራ ነሽ ጠይቅ ጠይቅ፣ እኔ ምን ሰርቼ እንደምበላ አንድ ነኝ፣ ገዳፊ የለኝ ምን የለኝ። አዎ ልጅ የላትም ተብዬ ነው ይሄ ሁላ የሚሰራ እና እንጨት ለቅሜ ነው ይሄን ሁላ ቤት የሰራሁት። አንተ ግን የሀብታም ቤት እያፈረስክ የሀብታም ቤት እየሸጥክ የሀብታም መሬት እየሸጥክ ነው የምትበላ። ጎዳኒስት ነህ አንተ አልኩት ከንቲባውን። ከዚያ ሽቅብ ቁልቁል ሽቅብ ቁልቁል አየና አንገቱን ድፍት አደረገ። ከዚያ ወዲያ አንገትህ መደፋት ቀርቶ ቆይ ለአንደኛ ግን አዎ የኔ ልጆች በጦር ሜዳ አንተ እዚህ የድሃ ቤት ታፈርሳለህ። የኔ ልጆች ጀግና አለበት ነው ያሉ። የኔ ባለቤት በጀግንነቱ ነው የሞተ። ዝም እዚህ ወዲያ መልስ የለም ምን የለ የልቡን ሰጥቶ ሄደ። እኔ ወጥቼ ሰው አህያ ጋጥ
ሰው ቤት ተጠጉ። ከዛ በኋላ
ቤትም በሆነ አህዮቹ ጋር ሄጄ ተቀመጥኩ።
ምን ያህል ጊዜ ቆዩ?
ያ ሰውዬ ያ ወገኑ ሙቶ እዚያ አልቅሶ መጥቶ እዚያ ላይ ብዬ ሳለቅስ ምሁናኖች ሴትዮ እንዲህ የምትሆን እንዴት ባልቴት ብለውታል። አይ እሷማ ቤቷን አፍርሶባት መዘጋጃ ቤት ዲያርጎ ሲሉት አንገቱን ንቅንቅንቅ አደረገና ነይ በሏት አባይ ማዶ ክልል 10 ብሎ አሰላከብኝ። በበነገው ተነስቼ እዚያ ስሄድ ምን አድርገው ነው እንጂ ቤትዎትን ያፈረሱብዎታል? ልጆቼ በጦር ሜዳ ሄደው ስላለቁ እንደ ነፍሰ ገዳይ አየኝ። እንደገና ደግሞ በላይ እንደ ገዳይ እሱማ እንግዲህ እዚህ የድሃ ቤት ያፈርሳል። የኔ ልጆች ለእናት ሀገራቸው ይቃጠላሉ፣ ይሙቱም ይዳኑም አልታወቀም ገና አልኩት። አንገቱን ንቅንቅንቅንቅ አደረገና መጀመሪያ ለቀበሌው ቀበሌውን ደወለና እንዴ ምን አድርገው ነው ይቺ ሴትዮ የጀግና እናት የጀግና ሚስት ናቸው፣ እንደገና መረዳት ሲገባቸው ይችን እኛ መጠወር ሲገባን እንዴት አፍርሳችሁ ሜዳ ሂጂ ትሏታላችሁ? ጥሩ ስራ ነው አለና እንደገና ለፍርድ ቤት አዞ ወዲያማ ከፍተኛ ፍርድ ቤት የለ መደበኛ የለ መዘጋጃ ቤት የለ እየደወለ ምን አርጋ ነው ምንድን ስትሉ ነው እንጂ ይህችን ሴትዮ ቤት ያፈረሳችሁት መሆና ነው የምታለቅስ ተሽጦባት ይሽጥህ ነፍሰ ስጋህ ነው አንተ የይች ቤት ይፈርሳል። የጀግና እናት የጀግና ሚስት ናት። ተራ ሰው ናት ይቺ ተራ ሰው ናት ወይ? ይችን እኛ መጠወር ሲገባና የእሷን ገንዘብ ሽጠህ ልትበላ የይች ሴትዮ ቤት በዚህ ወር ውስጥ ተሰርቶ ተዘጋጅቶ ካልተሰጠኝ ወንበሩን ልቀቁት፣ ሌላ አስቀምጥበታለሁ። እናንተ መልቀቅ አለባችሁ። አሁን እሺ አለ። እሺ እዚህ ወዲያማ የሚደወልለት ሁላ እሺ ተስማማ። እዚህ ወዲያማ አስበሱ።
ከዛ በኋላ ነው የተሰጠውት። አሁን ያሉበት የተሰጠውት ከዛ በኋላ።
አዎ ወዲያው በጥቅምት ያችን ተሰጠው። እዚያን መት የመጡና እግዚአብሔር አሁን የሚቅናው በሄደበት እናት አለም መታደል መታገስ ነው መሰለኝ ያሉት።
አሜን። መታገስ።
መታገስ ጌታዬ እንደው ዘመድ አዝማዱ ይርባ። መጡና ያንን ቤት እናቴ በአንድ ጊዜ ኩንውን አድርገው ሰሩና ጭቃቸውን አቀረቡና አንድ መኪና አፈር መጣ ተደፋ። ውሃ አንድ መኪና ውሃ መጣ። ገለባ ባለበት ፈልገው ይዘው መጡ። ኩንውንውንውን አድርገው ሰርተው ጥቅምትን ጥልቅ አልኩ ቤት
ቤት ገቡ። አሁን በምን ሁኔታ ነው የሚኖሩት? አሁን እዛችው ቤት ውስጥ በምን ሁኔታ ነው ያሉት?
ዛሬውን ኑሮ ተው። ፊትም ያው በደርግም ጤፍ ነጋዴ ነበርኩ። አንድ መካዚን እህል ባልብሎ ገብቶ ወርሶኝ ሄደ።
የት ነው የነበሩት መጋዘን? መካዝኑ የት ነው የነበረው?
ቀበሌ 4።
ቀበሌ 4።
ጌትነት የሚባል ሰውዬ ነበር። ሰበድባዴ እንለዋለን ያውም እኮ እና ሀሱ ቤት 30 ብር ተከራይቼ የዳንግላ የመራይ
መካዝኑ ነው 30 ብር የተከራዩት? መካዝኑ?
አዎ ይህን ያህል እና ተው ሞልቼ ስል አረ የልጅሽ ዘመዶ መጥተው ሲፈልጉሽ አተውሽ ከዱ ይሉኛል። እንዲሁ የሞኝ ነገርም አገኘው መሰለኝ። ተነስቼ ጭልጥ አረግላም የወለደ ይልና መኪና አቅርቦ መካዚኑን እህል እየወጣ ጭኖ ምን ይዞት ይሄዳል? ዳንግላ ወስዶ በላው። ቤቴንን በቁልፍ ተቆልፎ እቃው ሁላ አልጋ፣ ሽቦ አልጋ፣ አንድ ፋሚል፣ አንድ ተራርጋ ነበረኝ። ያን ሁላ አንድ ልብስ እኮ 8 ሙሉ ልብስ እስተ እንደገጠመ እስተ መቀነቱ እስተ ኩታው ደግሞ ኩታ እንለብስም ነበር። ጋቢ ነው ጋቢ ነው።
ጋቢ ነው የሚለበሰው።
እንደዚያ እንደሞላ ይዞት ከደ። እንደው እኔ የያዘን ጨርቅ ያቺ ትልቂቱ ልጅ እንደሞተኝ የያዘን ጨርቅ እንደለበስኩ ያችን የመከራ ልብሴን እንደለበስኩ ሄድኩለት። ያን ወስዶ ለዘመዶቹ አለበሳቸው። እንዲያርጎ በዚያ የተነሳ እንደገና ዙሪያ ያቢ ነጭ እንጨት ለቀማ
ለቀማ እንደገና
ያን እንጨት እየለቀምኩ እንደገና መዶ ገበያ ላይ ከዚያ ላይ ነበረ ወደ 30 ዓመት ሽጫለሁ።
ያ ቤት የተሰራ ምን ምን ይነግዱ ነበር?
እንጨት።
እንጨት።
እንጨት እያመጣሁ የራሴን እሸጥና ሀቢ ነጭ እንደገና የባላገሮችን እንጨት ገዛለሁ። የባላገሮችን እንጨት ወዲያው ጆሮ ጆሮውን ሀዚያ 2 ብር 3 ብር 2 ብር ካሸህም 2 ብር 3 ብር እንደው 2 ሳምንት ባልሞላ እንዲህ ያለ ብር አገኘሁ። ከዚያ ወዲያ የጋሪውን እዚያ ወዲያ የመኪናውን ሀብታም ሆንኩ መልሽ። እቃውንም ልብሱንም እንደነበር ተካሁት። አይ
እንደውም በጣም ጠንካራ ነው እኮ።
ኧረ እንደኔ ጠንካራ አሁን ገና 70 ዓመታችን ነው 80 ዓመታችን ነው እያሉ ወድቀው ወድቀው ነው ልጅ ወድቀው ወድቀው ያሉ። አሁን እኔ ደብር አልቀረሁም።
አሁን አብሮት የሚኖር ሰው አለ?
ኧረ ምንም። አሁን አብስሎ እህሉ ገንዘቡ ሲገኝ ማን ሰርቶ ያብላ? ሰራተኛ እንዳልቀጥር ዛሬ ያለ ደመወዝ ማን
ገንዘብ ያስፈልጋል።
ኧረ እንግዲህ ባለቤቱ ያውቃል።
አይዞህ።
በልጆች እድሜ አልቅሽ ደግሞ ዛሬ እኔን ግደል ብዬ አልቅሽ አልዘልቀውም።
አይሆንም፣ እንደዛማ እሱ የፈቀደው ነው የሚሆነው። በጣም ስለመጡ በጣም እናመሰግናለን። አሁን እርሶን ማግኘት ቢፈልግ ሰው እርሶን ማገዝ ቢፈልግ ስልክ አለዎት ወይስ መኖሪያ ቦታ የት ነው?
የለኝ።
ስልክ የለዎትም?
የለኝም።
የሚኖሩት የት ነው?
ሸጥኩት።
አሁን ያሉበት ቦታ?
አሁን ያለው ጊዮርጊስ።
ጊዮርጊስ ቤተክርስቲያኑ ጋር።
ቤተክርስቲያኑ አወቀው ነጭ ፎቅ የለም?
አዎ።
ከዚህ ነጩ ፎቅ ተጠግታ ነው ያለኝ። እኔ ቆርቆሮ በቆርቆሮ ታጥራለች። ስገባም ዘግቼ ነው፣ ስወጣም ዘግቼ ነው፣ ሌሊትም ያው ዘግቼ ነው።
በጣም ጥሩ። እኔ እንኳን ቦታውን አውቀዋለሁ፣ ግን ይሄንን ቪዲዮ የሚያይ ሰው የት እናገኛቸው ቢለን ቦታውን እንዲያውቀው መምጣት የሚፈልግ ሰው ካለ መጥቶ እንዲጠይቀዎት ብዬ ነው።
ነበረ እና እኔ ስልክ ፊት ገዛሁኝና አልደውልበትም። ለማን ልደውለው? ወይ እንደ ሰው ልክስክስነት ኑሮኝ ለከሌ ወዳጄ ለከሌ ያለለው ወይም ደግሞ እኔን እያለ የመጣ ዘመድም እየዳርኩ ለጥቄ ቤት አስይዤዋለሁ። እና ዛሬ ግን ቀና ብሎ ዞር ብሎ አያየኝም እንጂ እኔ ቤት ያልያስያዝኩት የለም። ዛሬ እስቲ ጨርቋን ደን እንጠብላት፣ እስቲ ዘልቀን ይህች ሴትዮ ራባትን ጠማትን፣ እስቲ ብቸኛ ናት። የለም። አሁን ያንን ስልክም 530 ብር የገዛሁትን በ200 ብር ይቆጠርብሻል አሉኝ። አልደወልሽበት ይቆጠርብሻል አሉኝ። ኧረ እንግዲህ ደግሞ በነጣ ልከፍል ነው አልኩኝ። በ200 ብር
በጣም ጥሩ። ስለዚህ አድራሻዎትን ስለተናገርን ምናልባት መጥቶ መጽደቅ የሚፈልግ፣ ልብስዎትን ማጠብ የሚፈልግ፣ በጉልበት ምግብ አብስሎ ማገዝ የሚፈልግ ሰው ካለ የሚኖሩበትን አድራሻ እንናገር ብለን ነው። እሱን ያወቀ መምጣት የሚፈልግ ሰው መጥቶ እንዲጠይቅዎት ከማሰብ ነው። በጣም እናመሰግናለን። እግዚአብሔር ያክብርልን።
ካገኘሁም እገዛለሁ እንግዲህ።
አዎ፣ እስኪ እንግዲህ አይዞን፣ ኧረ ይገኛል፣ በእርግጠኝነት ይገኛል።
እንግዲህ እንዳየሩ ጠባይ
እዚህ ስለመጡ ግን እናመሰግናለን። እግዚአብሔር ያክብርልን።
እሺ እሺ፣ ያቆይልኝ። እኔም ብዙ ተጫወትኩ፣ ብዙ አገር አየሁ።
አዎ።